ጤና ይስጥልን የተወደዳችሁና የተከበራችሁ የማለዳ ቲቪ ኔትወርክ የዩቲዩብ ቻናል ቤተሰቦቻችን እንደምን ሰንብታችሁልናል? በዛሬው የታሪክ ማስታወሻችን አንድ የታሪክ አጋጣሚና ክስተትን ልናካፍላችሁ ነው። ይህ የታሪክ አጋጣሚና ክስተት ከ46 ዓመታት በፊት በኢትዮጵያ ታሪክ ሆኖ ያለፈ ነው። በተለይም ደግሞ በ1967 መስከረም 2 ባለው ጊዜ የቀዳማዊ ኃይለ ሥላሴ የአገዛዝ ዘመን አክትሞ ደርግ ጊዜውን ወይም ደግሞ ደርግ ስልጣኑን ከያዘ በኋላ በነበሩት 3 ወራት በኋላ የፈጸመው እጅግ በጣም ሰቅጣጭ የሚባል ወንጀል አሊያም ግፍ አለ። ይህም በዋነኛነት በቀዳማዊ ኃይለ ሥላሴ ዘመነ መንግስት የነበሩትን ከፍተኛ ባለስልጣናትና የጦር ጀነራሎችን በአንድ ጊዜ እንዲሰዉ ወይም እንዲረሸኑ ያደረገበት መጥፎ የታሪክ አጋጣሚ ነው። ይህንን እናንተ የምናካፍላችሁ ነው የሚሆነው። ማለዳ ቲቪ ኔትወርክ ዩቲዩብ ቻናላችንን like፣ subscribe በማድረግ ወዳጅ ቤተሰብ እንድትሆኑ ትኩስ አዳዲስ ወቅታዊ መረጃዎችን ከዋነኝነት መለስ ብለን ከወደኋላ የምንነግራችሁን የምናካፍላችሁን የታሪክ ማስታወሻዎቻችን እንድትካፈሉ እንጋብዛችኋለን። አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜ። በ393 ጥይቶች በዘግናኝ ሁኔታ በጅምላ የተጨፈጨፉት 59ኙ የቀዳማዊ ኃይለ ሥላሴ ዘመነ መንግስት ከፍተኛ መኮንኖች የመጨረሻ መጀመሪያ በኢትዮጵያ ታሪክ ሆኖ ያለፈ አስከፊው ጠባሳ፣ ዘመንና ጊዜ የማይሽረው የትውልድ ግድፈትና የውድቀት መነሻ። ቅዳሜ ህዳር 14 ቀን 1967 ዓ.ም የደርግ አባላትና ንዑስ ደርግ በመባል የሚታወቁት ጭፍሮቻቸው በታላቁ ቤተ መንግስት ሰብስበዋል። የስብሰባው አጀንዳ የደርጉ ተቀዳሚ ሊቀመንበር የነበሩት ጀነራል አማን አንዶም ከደርግ አባላት ጋር የፈጠሩትን አለመግባባት አስመልክቶ ለመወያየትና ውሳኔ ለማሳለፍ ነበር ይባላል። ይሁን እንጂ ጀነራሉ እጃቸው ለመንግስት አልሰጥም ብለዋል ስለተባሉ ጉባኤው በተገኙበት እንዲደመሰሱ ወሰነም። ጉባኤው ቀጥሎ የተነጋገረው በአጀንዳው ላይ አስቀድሞ ባልሰፈረው በእስር ስለሚገኙት የቀድሞ ባለስልጣኖች ጉዳይ ነበረም። በስብሰባው ላይ የእስረኛ ባለስልጣናቱ ኃጢአት ተዘረዘረና ጉዳያቸው በጦር ፍርድ ቤት ሳይሆን በዚሁ ጉባኤ አሁኑኑ መወሰን አለበት የሚል አቋም ተወስዷል። ደርጎቹ በዚህ ድንገተኛ ደራሽ አጀንዳ ላይ ተመካክረው ቀንደኞቹ መኳንንትና መሳፍንት በሞት መቀጣት አለባቸው ሲሉ አብዮታዊ ፍትህ ሰጡ። መጀመሪያ እርምጃው እንዲወሰድባቸው ስማቸው የቀረበው 250ዎች የነበሩ ሲሆን በመጨረሻም ቁጥራቸው ወደ 141 ዝቅ ብሎ ከመካከላቸው ለግድያ የተመረጡት ባለስልጣናት ስም ዝርዝር ተራ በተራ እየተነበበ ድምፅ እንዲሰጥባቸው ተደረገ። በዚህ መሰረትም 59ኙ ሰዎች በጥይት ተደብድበው እንዲገደሉ በአብላጫ ድምፅ ተወሰነ። እንዲገደሉ ከተወሰነባቸው 59ኙ እስረኞች ውስጥ 52ቱ የቀድሞ ባለስልጣናት፣ 5 ወታደሮችና 2 የደርግ አባላት ይገኙበታል። በመኖሪያ ቤታቸው በዚህ ዕለትም ሲታኮሱ የተገደሉት ጀነራል አማን አንዶም ሲጨመሩበት ደግሞ የሟቾቹ ቁጥር 60 ይሆናል። ደርግ ሞት የፈረደባቸውን እስረኞች ማንነት ለማወቅ ያደረገው ምንም ጥረት አልነበረም። ይሁንና ኮሎኔል መንግስቱ ሲገልጹ መጀመሪያ ነገር እኔ ሆንኩ ሌሎች የደርግ አባላት ከተገደሉት ሰዎች በጣም ጥቂቶቹን ነበር የምናውቃቸው። በበኩሌ በሰራዊቱ ውስጥ ከነበሩት ከፍተኛ አዛዦች ጥቂቶቹን ከማወቄ በስተቀር አብዛኞቹን ራስ እከሌ፣ ደጃዝማች እከሌ ሲባል ከምሰማው በስተቀር አላውቃቸውም። መዳን አለባቸው፣ መሞት አለባቸው ብሎ ለመወሰን የሚያስችለን እውቀት ሆነ ግንዛቤ አልነበረንም ብለዋል። ቅዳሜ ህዳር 14 ቀን 1967 ዓ.ም ላይ እስረኞቹ የዘውትር ጸሎታቸውን አድርሰው እራታቸው ለመብላት ሲዘጋጁ ለወትሮ ማምሻው ላይ ከተዘጋ በኋላ ሲነጋ ብቻ የሚከፈተው የወህኒ ቤቱ በር በድንገት ተበረገደና ስማቸው የሚጠራ እስረኞች ብቻ ወደ ውጪ እንዲወጡ ታዘዙ። ግቢው በፓውዛ ብርሃን ደምቆ የነበረ ሲሆን ሸራ የለበሱ ሁለት ካሚዮኖች እልፍ ብለው ቆመዋል። በዚህ ጊዜ ታመው በፖሊስ ሆስፒታል ተኝተው የነበሩት ሌተናንት ጀነራል ኢሳያስ ገብረስላሴና ዶክተር ተስፋዬ ገብረ እግዚ ከላንድ ሮቨር መኪና ላይ ወርደው ስማቸው ከተጠራው እስረኞች ጋር ተቀላቀሉ። ከዚህ በኋላ የነበረው አሰቃቂ ትዕይንት በወንጀል መዝገብ ቁጥር 187 401 85 የልዩ አቃቤ ሕግ አምስተኛ ምስክር እንዲህ አስታውሰዋል። እስረኞቹ ከምድር ቤት በየተራ በየስማቸው እየተጠሩ ወጥተው እኛ ዘንድ ሲደርሱ በተሰጠን ትዕዛዝ መሰረት የአንዱን እስረኛ ግራ እጅና ሌላውን እስረኛ ቀኝ እጅ አንድ ላይ በማድረግ በካቴና እናቆራኛቸዋለን። ከዚያ በኋላ መኪና ላይ ሚሊተሪ ፖሊሶች ይሰፍራሉ። በዚህ አይነትም በግምት ከ50 በላይ ሰዎች ተቆጥረው መኪና ላይ ተጫኑ። መኪና ላይ ገባንና ጉዞ ተጀመረ። በጉዞ ላይ እያለን እስረኞቹ የት ነው የሚወስዱን ቢሉኝ እኔም አላውቅም አልኳቸው። ሜክሲኮ አደባባይ ደረስን። ወደ ወህኒ ቤት አቅጣጫ መኪናው ሲጠመዘዝ ደስታ ተሰማቸውና ወህኒ ቤት ከገባን ጥሩ ነው፣ ቤተሰቦቻችን ይጠይቁናል ብለው ተወያዩ። ጉዞ ቀጠለና የአዲስ አበባ ወህኒ ቤት ግቢ በር ተከፍቶ መኪናው እስረኞቹን እንደያዘ ሲገባ በመኪናው መብራት ሳንጃው የተሰካበት መሳሪያ ይዘው የተደረደሩ ወታደሮች እስረኞች ሲመለከቱ በመደናገጥ ተንጫጩ። ራስ መስፍን ይህ ባሪያ ሊፈጀን ነው፣ ለፍርድ ሳንቀርብ ፍርድ ይታይልን ብለው ጮሁ። ሌሎቹ አስተጋቡ። መኪናው ወደፊት ሄደና አዙሮ ቆመ። እስረኞቹ ወርደው በሰልፍ መደዳ የህንፃው ግንብ ከኋላቸው ሆኖ ቆሙ። የመኪናው መብራት ይበራባቸዋል። የፊሽካ ድምፅ ተሰማ። ማን እንደነፋው አላውቅም። ሁለት ጊዜ እንደተነፋ በተደረደሩ እስረኞች ላይ የእሩምታ ተኩስ ተከፈተ ሲሉ የአይን እማኝነታቸውን ሰጥተዋል። የጥይት ናዳ በእስረኞች ላይ መውረድ እንደጀመረ በፉከራ፣ በጩኸት፣ በዋይታና በሲቃ አካባቢው ተሞላ። ሬሳ በሬሳ ተደራረበ። አካባቢው ርጭ ያለው ወታደሮች ሕይወት ያላቸውን እያገላበጡ በፍተሻ ተኩስ ካጠናቀቁ በኋላ ነበረም ጭፍጨፋው ከምሽቱ 4 ሰዓት አካባቢ ተፈጸመ። የባለስልጣናቱ አስክሬን አስቀድሞ በቡልዶዘር ተቆፍሮ በተዘጋጀው የጅምላ መቃብር ውስጥ እንደ ማንኛውም ጉድፍ ተጣለና ሬሳቸው ላይ ኖራ እንዲነሰነስበት ተደረገ። ግድያው በትክክል መፈጸሙን የሚያረጋግጠው በደርግ የተወከለው ከተራ ወታደሮችና ከበታች መኮንኖች የተውጣጣው ቡድን በስፍራው ተገኝቶ ጭፍጨፋውን ተመልክቷል። የወህኒ ቤቱ ኃላፊ የ60 ሰዎች አስክሬንን መረከቡን፣ አንዱ አስክሬን በመኖሪያ ቤታቸው የተገደሉት የጀነራል አማን አንዶም ነው የሚያሳይ ደረሰኝ ቆጥሮ ሰጠ። የጭፍጨፋው ጠቅላላ ሪፖርትም በሻለቃ ጌታቸው ሽበሺ አማካይነት ለደርጉ ቀረበ። በዚህ ሪፖርት መሰረት ሻለቃ ጌታቸው ሽበሺና ሻምበል ኃይሌ መለስን ጨምሮ 11 ሰዎች በ59ኙ እስረኞች ላይ 393 ጥይቶችን መተኮሳቸው ተጠቁሟል። ይህም ለአንድ ሟች በአማካይ 7 ጥይት ተተኩሷል እንደማለት ነው። ግድያው ሲጀመር በተፈጠረው መደናገጥና መደነባበር ምክንያት ከደርጉ ወገን የነበሩ 6 ወታደሮች መቁሰላቸውና በወቅቱም በደርጉ ሕክምና ኃላፊ ሕክምና እንደተደረገላቸው በሪፖርቱ ተገልጿል። በጅምላ ግድያው ማግስትም እሁድ ህዳር 15 ቀን 1967 ዓ.ም ከጊዜያዊ ወታደራዊ አስተዳደር ደርግ የተሰጠ ከፍተኛ የፖለቲካ ውሳኔ የሚል ርዕስ ያለው የደርጉ መግለጫ በወታደራዊ ማርሽና በፍየል ወጠጤ ቀረርቶ ታጅቦ በራዲዮና በቴሌቪዥን ለሕዝብ ቀረበ። የረሱህን አልረሳናቸውም፣ መሳቂያ መሳለቂያ ያደረጉህን ሁሉ አልዘነጋናቸውም ያለው መግለጫው የቀድሞ ባለስልጣናቱ ፍትህ በማጓደል፣ በረሃብ ሕዝብ በመጨረስ፣ የድሃውን መሬት በመቀማት፣ በጎሳና በሃይማኖት በመለያየት፣ በምዝበራና ጉቦ መብላት፣ የእናት ሀገርን ሚስጥር በመሸጥ አገሪቱን የዓለም ስልጣኔ ጭራና ተመጽዋች ድሃ አገር ማድረጋቸውና በመሳሰሉት ወንጀሎች በጅምላ በተገደሉ ማግስት ክስ አቅርቦባቸዋል። መግለጫው በመጨረሻም የኢትዮጵያን ሕዝብ መብትና ነጻነት ረግጠው ግፍ ሲሰሩበት የኖሩት ጨቋኞች ላይ ዛሬም ሆነ ወደፊት የሚወሰደው እርምጃ በንጹሃን ሰዎች ላይ እንደተወሰደ ወይም ንጹህ ደም እንደፈሰሰ የማንቆጥረው መሆኑን እናረጋግጣለን ሲል የገዳዮቹን አለመጸጸት እንዲሁም ወደፊት ተመሳሳይ የግፍ በትር እንደሚሰነዘር ያለውን ተስፋ አረጋግጧል። በዚህ የጅምላ ግድያ ያለምንም ደም ኢትዮጵያ ትቅደም የተሰኘው የደርጉ መፈክር የይስሙላ መሆኑ ገሃድ ወጣ። የወታደሮቹ የስልጣን ጉዞ በደም አደፈ። ይህ ግድያ የመጨረሻው ሳይሆን እንዲያውም በመጪዎቹ ዓመታት በመላው አገሪቱ የሚነግሰው ደም መፋሰስና ሽብር በር ከፋች አድርጎ ሊወሰድም ይችላል። የስልጣን ወንበሩ በደም ገንብቶ የእልፍ አእላፍን ደም ጠጥቶ በደም ጎዳና ሲጓዝ የነበረው የደርጉ መንግስት በታሪክ ከሰራቸው ቀይ ስህተቶች ሁሉ ይህ የጅምላ ግድያ የግንባር ቀደምትነቱን ቦታ ይይዛል። በዚህ ዘግናኝ የጅምላ ጭፍጨፋ የደርጉ የግፍ ብትር ሰለባ የሆኑት የህይወት ዘመናቸውን ሁሉ ለሀገራቸው ያገለገሉ፣ ኢትዮጵያ በምዕተ ዓመት የማታፈራቸው ታላቅ ክብርና ምስጋና የሚገባቸው እንደ ጸሐፌ ትእዛዝ አክሊሉ ሀብተወልድ ያሉትን ጨምሮ እድሜያቸው ከ18 ዓመት እስከ 75 ዓመት ዕድሜ ክልል ውስጥ የሚገኙ ከሲቪሎች አንድ ልዑል፣ ሁለት ጠቅላይ ሚኒስትሮች፣ 17 ሚኒስትሮች፣ 11 የጠቅላይ ግዛት እንደራሴዎችና የአውራጃ ገዢዎች፣ ከወታደሩ ክፍል ደግሞ 9 ሌፍተናንት ጀነራሎች፣ 3 ሜጀር ጀነራሎች፣ 3 ብርጋዴር ጀነራሎች፣ 3 ኮሎኔሎችና 9 መስመራዊ መኮንኖችና እነዚሁም የበታች ሹማምንቶች ይገኙበታል። ታዲያ እነዚህ ሁሉ ከፍተኛ የደርግ ባለስልጣናት ከመገደላቸው በፊት ሀገራቸውን በተለያየ መንገድ ያስጠሩትና በተለይም በውጭ ግንኙነት ፖሊሲ ትልቁ ሚና ተጫውቷል የሚባሉት ጸሐፊ ትእዛዝ አክሊሉ ሀብተወልድ እንዲህ ብለው ነበረ። እኛም በመግደል ኢትዮጵያን ከድህነቷ የምታወጧት ከሆነ ድርጊታችሁ እንደ ታላቅ በረከት በጸጋ እንቀበላለን ሲሉ ነበረ ጸሐፊ ትእዛዝ አክሊሉ ሀብተወልድ ይችን ንግግር የተናገሩት። ዛሬ ላይ ይህ ዘግናኝና አሰቃቂ ታሪክ ከሆነ 46 ዓመታት ሆነውታል። በደርግ ኮሚቴ አሳፋሪ የፖለቲካ ውሳኔ በጭካኔ የተረሸኑት እነዚህ ዕድሜያቸው ከ18 እስከ 75 ዓመት የሚሆናቸው ትልቁን የሀገር ውለታ ለሀገራቸው ያኖሩት የቀዳማዊ ኃይለ ሥላሴ 60ዎቹ የሲቪልና የጦር ባለስልጣናት በስም ዝርዝር ሲቀመጡ እንዲህ ይታወሳሉ። ጸሐፊ ትእዛዝ አክሊሉ ሀብተወልድ፣ ሌተናንት ጀነራል ከበደ ገብሬ፣ ሌተናንት ጀነራል ድረስ ዱባለ፣ ሌተናንት ጀነራል ኃይሌ ባይከዳኝ፣ ሌተናንት ጀነራል አበበ ገመዳ፣ ሌተናንት ጀነራል አሰፋ በየነ፣ ሌተናንት ጀነራል ይልማ ሽበሺ፣ እንደዚሁም ደግሞ ዶክተር ተስፋዬ ገብረ እግዚአብሔር፣ ደጃዝማች ሳህሉ ድፋዬ፣ ደጃዝማች ሰለሞን አብርሃም፣ አቶ አካለ ወርቅ ሀብተወልድ፣ አቶ ሙላቱ ደበበ፣ ልዑል አስራተ ካሳ፣ ደጃዝማች ለገሰ ብዙ፣ ደጃዝማች ወርቅነህ ወልደ አማኑኤል፣ ሜጀር ጀነራል ስዩም ገብረ ጊዮርጊስ፣ ሌተናንት ጀነራል በለጠ አበበ፣ ሌተናንት ጀነራል ታምራት ይገዙ፣ ደጃዝማች ክፍሌ እርገቱ እንዲህ ያልን የምንጠራቸው 60ዎቹ ጀነራሎችና ከፍተኛ ባለስልጣናት በዚያች ዕለት በዚያች ጀንበር እስከ ወዲያኛው እንዲያሸልቡና በዚያ አሰቃቂ ሁኔታ ሕይወታቸው እንዲያልፍ ሆኗል። እነዚህ የሀገር ባለውለታዎች ላይ የፈረዱት ባለስልጣናት ከእርስ በርስ መጠላለፍ የተረፉት ዘመናቸውን በእስር ቤት ስለማሳለፋቸው ታሪክ እማኝ ምስክር ሆኖ እናገኘዋለን። ውድ የማለዳ ቲቪ ኔትወርክ የዩቲዩብ ቻናል ቤተሰቦቻችን፣ በዛሬው የታሪክ ማስታወሻችን መለስ ብለን በኢትዮጵያ ታሪክ ሆኖ ያለፈውን እጅግ በጣም አሳዛኙና ለሀገራቸው ብዙ ውለታን የዋሉ ኢትዮጵያውያንን ያጣንበትን አጋጣሚ አንስተን ነበረ። እነዚሁ 60ዎቹ ባለስልጣናትና ከፍተኛ ሹማምንቶች መገደላቸው በኢትዮጵያ ታሪክ ውስጥ በጠለሸው የታሪክ መዝገብ የሚቀመጥ ሆኖ ይገኛል። ስለተከታተላችሁን እጅግ በጣም ከልብ እናመሰግናለን። ማለዳ ቲቪ ኔትወርክ ዩቲዩብ ቻናላችንን like፣ subscribe በማድረግ ወዳጅ ቤተሰብ እንድትሆኑ እንጋብዛችኋለን። ማለዳ ቲቪ ኔትወርክ ዩቲዩብ ቻናላችንን like፣ subscribe ስታደርጉ ትኩስ ወቅታዊ መረጃዎችን ከአሁናዊነት መለስ ብለን ከወደ ኋላ ደግሞ ልክ እንዳሁኑ የታሪክ ማስታወሻዎቻችንን እየገለጥን ለእናንተ የምናደርስ ይሆናል። መልካም ጊዜ ይሁንላችሁ። ስለተከታተላችሁ እናመሰግናለን።